ወንጀለኛን በወንጀል አንከላከልም። አንድ ሕግ አስከባሪ ወንጀለኛን ለፍርድ አቅርቦ ፍትህ ማስፈን ነው እንጂ ስራው። በዚህ ልክ ህገ ወጥ መሆን በፍጹም በየትኛውም መንገድ ልክ አይደለም። አሰላሙ አሌይኩም ውድና የተከበራችሁ የደናሚ ዩቲዩብ ተከታታዮች፣ በያላችሁበት ሰላም ፍቅር ይብዛላችሁ። ይህቺ ሴት እንዳያቻት ከሆነ ቀኑን ሙሉ እየተዘዋወረች ነበረ። አብዛኞቻችን አንዲት ሙስሊም ሴትን ለምን ኒቃብ ለበሽ፣ ኒቃብሽን አውልቂ ብሎ የሆነ ህግ አስከባሪ፣ ደንብ አስከባሪ የሆነ ግለሰብ እየቀጠቀጣት እንደነበረና አብዛኛው ሙስሊምም የተቆጣው በዚህ ነበረ። ነገር ግን ሲጣራ ነገሩ ባሌ ላይ ነው የተካሄደው። ልጅቷ ሙስሊም ያልሆነችና የሌላ እምነት ተከታይ የሆነች ነገር ግን ይሄንን Islamic አለባበስ ለብሳ ስርቆት ላይ ተሰማርታ እንደነበረ እና ይሄ ነገር ልክ እንዳልሆነ እየነገራት ህግ አስከባሪው እየቀጠቀጣት እንደሆነ ነው አሁን ትክክለኛ መረጃዎች እየወጡ ያሉት። ምንም ታድርግ ምንም፣ እሱም ህግ አስከባሪ ነው። እሷም ወንጀል ሰርታ ከሆነ የወንጀለኛ ህግ መቅጫ አለ ኢትዮጵያ ውስጥ። ወንጀለኛ የሚዳኝበት መንገድ አለ። ሁሉም ሰው በራሱ መንገድ በራሱ ሁኔታ መዳኘት ልክ ነው ብዬ አላምንበትም። ምክንያቱም የፈለገ ወንጀል ብትሰራ፣ የፈለገ ነገር ብታደርግ እንዲህ አይደለም ህግ የሚከብረው፣ እንዲህ አይደለም ፍትህ የሚገኘው። ቦታው አገሪቷ ላይ ፖሊስ ጣቢያ አለ፣ ፍርድ ቤት አለ። እዛ ወስዶ እንደ አንድ ህግ አስከባሪ ኃላፊነቱን መወጣት እንጂ መንገድ ላይ በዚህ ልክ መደብደብ ሴትን ልጅ ተገቢ ነው ብዬ በጭራሽ አላምንም፣ አላስብም። ምንም ልክ ባይሆን፣ የሰራችው ነገር ልክ ባይሆንም፣ ስህተት ቢሆንም፣ ሃይማኖት ከሃይማኖት ጋር የሚያጋጭ ነገር ቢሆንም፣ ወንጀል ቢሆንም፣ የሰራችው ነገር ከባድ ማለት ከባድ ጸብ ሊያስነሳ፣ ከባድ ጸብ ሊጭር የሚችል ነገር ቢሆንም፣ ምክንያቱም ሀገራችን ላይ እንደምታዩት ያለንበት ሁኔታ ጥሩ አይደለም፣ ስሜቱ ጥሩ አይደለም፣ ድባቡ ጥሩ አይደለም። ትንሽ ኮሽታ ነው የምንፈልገው። ለእያንዳንዱ ደም መፍሰስ፣ ለእያንዳንዱ ስቃይ፣ ለእያንዳንዱ ህመም፣ ለእያንዳንዱ የእናቶቻችን እንባ፣ ለእያንዳንዱ የህፃናት ሞት ትንሽዬ ኮሽታ ነው የምንፈልገው። ትንሽዬ ነገር ነው። ሀገራችን ላይ ትንሽ ቦታ ላይ የሆነ ኮሽታ ካለ በጣም አስቀያሚና አሳዛኝ ሁኔታዎችንና አሳዛኝ ቀኖችን እያሳለፍን ነው እና ያለ ነው። በዚህ ሁኔታ ላይ ያለን ደግሞ እንደገና በሃይማኖት አለባበሶች ተሸፍነው ወንጀል መስራት፣ ሃይማኖትን ከሃይማኖት ጋር ለማጋጨት ለማገናኘት መሞከርም ልክ አይደለም እና አብዛኛው ሰው ሙስሊም መስለው ለምን የሙስሊም ልብስ ለበሽ ብሎ ደንብ አስከባሪው ሲደበድባት እንደነበረ ነው ሲዘገብም የዋለው። አብዛኛው ሙስሊም ወንድሞችም እህቶችም ሌሎችም ሙስሊም ያልሆኑ ወንድሞችም እህቶችም ሲዘግቡ የነበሩት ወይም ደግሞ ሁኔታውን ሲመለከቱት ስለ ሁኔታው ማብራሪያ ሲሰጡ የነበሩት የተፈጸመው ነገር ልክ አይደለም። ማንኛውም ሰው ሃይማኖት የሚፈቅድለትን ነገር ማድረግ ልክ ነው። ስለዚህ ይሄ ያደረገው ነገር ወንጀልም ነው ልክም አይደለም ብሎ ነው ብዙ ሰው ሲቃወም የዋለውና አሁን ነገሮች በጣም ወደ ውስጥ ገባ ተብሎ በጥልቁ ሲታይ ይቺ በስርቆት ላይ የተሰማራች ሴትና ነን ሙስሊም የሆነች ነገር ግን አለባበሱን ለብሳ ስርቆት ስትሰርቅ እንደነበረች፣ ብዙ ሞባይሎችን እንደሰረቀች፣ ብዙ ነገሮችን እንደሰረቀች ነው አሁን ትክክለኛ መረጃዎች እየወጡ ያሉት። ምንም ነገር ብታደርግ፣ ምንም አይነት ወንጀል ብትሰራ፣ ወንጀል ለፈጸመ ሰው ያው መቅጫ ህግ አለው፣ መዳኛ ህግ አለው። በዛ ህግ መሰረት መዳኘት ነው እንጂ ፖሊስ እንደፈለገ በራሱ ፍቃድ የራሱን እርምጃ ሊወስድ አይገባም። እሱ አሁን ወንጀልን በወንጀል ነው ለመከላከል እየጣረ ያለው። ስለዚህ እሱንም ያደረገው ነገር ከተጠያቂነት አያድነውም። የፈለገ እሷ የሰራችው ስህተት ቢሆንም፣ የፈለገ እሷ የሰራችው ወንጀል ቢሆንም፣ ብዙ ቦታ ሊያዳርስ የሚችል ነገር ቢሆንም፣ እንደ ሀገር ያለንበት ሁኔታ ልክ ባይሆንም ያለንበት ሁኔታ በጣም አስፈሪ ነው፣ በጣም አስጊ ነው፣ በጣም የሚያስጠላበት ሁኔታ ላይ ነው ያለነው። በዚህ ሁኔታ ላይ ደግሞ እንደዚህ በጣም ትንሽ የሚያነካካ ነገር፣ ሃይማኖትን ከሃይማኖት የሚያነካካ ነገር፣ የሚያጋጭ ነገር እንደዚህ አድርጎ ወንጀል መስራት ልክ አይደለም፣ ተገቢ አይደለም። ስህተት ነው የሰራችሁ። ይሄ ማንም ሰው ሊክደው የሚችለው ነገር አይደለም። ማንም ሰው በጤነኛ አእምሮ ካየው፣ በስነ ስርዓት ካየው ይቺ ልጅ የሰራችው ነገር ልክ ነው ብሎ አይቀበልም። በእውነት ነው የምላችሁ። እና ይቺን እንደዚህ አደረገች ብሎ ደግሞ እሷ ወንጀል ስለሰራች ይገባታል ብሎ በራሱ ፍላጎት ሕግ ባለበት ሀገር፣ ሕገ መንግስት ባለበት ሀገር መዳኘት፣ በህግ መዳኘት ሲገባው እንደዚህ አይነት ነገር ማድረግ ፈጽሞ ልክ አይደለም። ፖሊሱም ቢሆን ወንጀለኛ ነው። አሁን ፖሊሱም ቢሆን ያደረገው ነገር የእሷን ኃጢአት አጣቅሶ ራሱን ከወንጀለኝነት ሊድን አይችልም።
ምክንያቱም እሱም የሰራው ወንጀል ነው። ስለዚህ ህግ ባለበት ሀገር ላይ ህግን በህግ ብናስከብር፣ ወንጀልን ህጋዊ በሆነ መልኩ ብንከላከል፣ ፍትህ ለማስፈን ህጋዊ በሆነ መልኩ ብንሄድ፣ ህጉ በሚፈቅደው ህገ መንግስቱ በሚፈቅደው መንገድ ብንሄድ፣ እንደዚህ አይነት ነገር ደግሞ ምሰሩ፣ እንደዚህ አይነት አጸያፊ ነገር ምሰሩ፣ እንደዚህ አይነት ኢትዮጵያኖችን እርስ በራሳቸው ለማጋጨት የምትሞክሩ፣ ሃይማኖትን ከሃይማኖት ጋር ለማጋጨት የምትሰሩ፣ ምናልባት በእርግጥ ሃይማኖትን ከሃይማኖት ጋር ለማጋጨት ላይሆን ይችላል ይቺ ሴት እንደዛ ያደረገችው፣ ምናልባት ይሄን አስባበት አይደለም ሊሆን ይችላል። በቃ ይሄ ስራዋ ሊሆን ይችላል። ያው መስረቅም ሙያ ነው ተብሏላ ከዚህ በፊት፣ ስራዋ ሊሆን ይችላል። ግን ራሷን የሸፈነችበት መንገድ ፈጽሞ የሚደገፍ አይደለም። ምሰራውም ስራ የሚደገፍ አይደለም። በየትኛውም ሃይማኖት ስርቆት የሚደገፍ ነገር አይደለም። ትልቁ ደግሞ በጣም ወንጀል በወንጀል ላይ ወንጀል ሆኖባት፣ በጥፋት ላይ ጥፋት የሆነባት የሆነን እምነት ተከታዮች የሚለብሱትን ልብስ ለብሳ በዛ ውስጥ ራሷን ደብቃ እንዲህ አይነት ወንጀል መስራቷ ነው እና ያስጠላል። በቃ ያለንበት ሁኔታ በጣም ያስጠላል። ህግን በህግና እናስከብር። ወንጀልን በወንጀል መከላከል አይቻልም። ፖሊሱም ቢሆን የሰራው ነገር ስህተት ነው። እሷም ቢሆን የሰራችው ነገር ስህተት ነው። አብዛኛው ሙስሊሞች ለምን ኒቃብ ለበሽ ተብሎ እንዴት በጣም ቁጣ ላይ ናቸው። አዎ እንደነ ሙሀጅሩም ሰርተዋል፣ እነ ማሜም ሰርተዋል። ብዙ ሙስሊሞች ሰርተዋል። Islamic ስራዎችን በብዛት የሚሰሩ ወንድሞች ብዙዎች ሰርተዋል። እና እኔ ራሱ የእነሱን አዳምጬ ተነስቼ ነው ከዛ በኋላ ሳጣራ ወይም ሌሎችንም ትልልቅ ሚዲያዎችን እንዲህ እንትን ስል አይደለችም። ይሄ ኢስላም ስለሆነችም አይደለም የተደበደበችው፣ ኒቃብ ስለለበሰችም ጅልባብ ስለለበሰችም አይደለም። አብዛኛው ህዝብ የተቆጣው፣ አብዛኛው ሙስሊም የተቆጣው፣ ወንድሞቻችን በጣም ተናደው ሲናገሩም የነበሩት ብዙ እህት ወንድሞቻችን ሙስሊምም የሆነ ያልሆነም ሁኔታውን በጣም ሲቃወም ነበር። በጣም መነጋገሪያ አድርጎት ነበረ። ነገር ግን ይቺ ሴት Islamic አለባበስ ለብሳ ወንጀል ስትሰራ የነበረች ናትና የሰራችው ስራ ስህተት ቢሆንም ፖሊሱም ስህተት ሰርቷል፣ ፖሊሱም ጥፋት አጥፍቷልና በዚህ መልኩ እንደዚህ አይነት ነገሮችን እንቃወም። በቃ ፖሊሶችም ሲያጠፉ አዎ እሷ ተሳስታለች፣ ግን ስህተትን በስህተት ማረም አይቻልም። ወንጀልን በወንጀል መከላከል ፈጽሞ አይቻልም። ስለዚህ ህገ መንግስት ባለበት ሀገር ላይ ህግን በህገ መንግስቱ መሰረት ነው ማስከበር ያለብን። ወንጀለኞችም በወንጀላቸው በሰሩት ነገር በሰሩት ወንጀል የሰሩት ወንጀል ሊያስቀጣቸው የሚችል ህግ አለ። በዛ ህግ ሊቀጡ የወንጀላቸውን ቅጣታቸውን ሊያገኙ ይገባል። በሃይማኖት ስር መደበቅ፣ ወንጀልን ይዞ በብሔር መደበቅ በጣም ነው እኮ የሚያስጠላ። ያለንበት ሀል ሁኔታችን በጣም ነው የሚያስጠላው እና ይህ ወንጀል ማለት ፖሊሱ ሲደበደባት የነበረው ወይም ደግሞ የለበሰችው ኒቃብና ጅልባብ ለምን ለበሽ ብሎ ሳይሆን ስርቆት ላይ አግኝቷት ነውና በእርግጥ ሁለቱም ልክ አይደሉም። ለእኔ በእኔ እይታውም ፖሊሱም ወንጀለኛ ነው፣ እሷም ወንጀለኛ ናት። ምክንያቱም ህግ ባለበት ሀገር ላይ ህገ መንግስቱን ጥሶ እሱ በራሱ ፍትህ እንትን ለማስፈን እየሞከረ ነበርና ይሄ ነገር ልክ አይደለም። ተረጋግተን ካለንበት ሁኔታ አንጻር፣ ሀገሪቷ ካለችበት ሁኔታ አንጻር ተረጋግተን ከስሜታዊነት ነፃ ሆነን ብናይ።